ከውጭ ስትገቢ ሰላም ሳትይኝ ገብተሽ አታውቂም። ዛሬ ግን ሰላም ሳትይኝ ገባሽ። ደግሞ ንግግርሽም ልክ አይደለም።
እንዴት ማውራት ነበረብኝ?
እማዬ ግን ደህና ነሽ?
ምን ሆንኩኝ?
ቢያንስ ቢያንስ አቅፈሽ እንኳን ሰላም አላልሽኝም እኮ።
እና እሱ እንደዚህ ግራ ያጋባሻል?
እኔ እንጃ ብቻ ግን ሁኔታሽ ሁሉ ልክ አይመስለኝም።
ትንሽ ራሴን ስላመመኝ ነው።
ምን ነው እማዬ፣ ምን ሆንሽ?
ትንሽ ራሴን ስላመመኝ እንጂ ደህና ነኝ።
እና ሐኪም ቤት እንሂድ?
ሐኪም ቢያስፈልገኝ ሳልመጣ አልታከምም ነበር።
እማዬ።
ምንድን ነው?
ሰላም መስዬሽ ነው እንዴ እንደዚህ የምትናገሪ?
ሰላምም ልጄ አንቺም ልጄ። እንዴት ብናገራችሁ ችግር አለው?
እሱማ የለውም፣ ግን እኔን እኮ እንደዚህ ተናግረሽኝ አታውቂም።
አሁን ትንሽ እረፍት ስለምፈልግ ልሂድ።
በጣም አመመሽ እንዴ?
ደህና ነኝ አልኩሽ እኮ፣ ማረፍ ስለምፈልግ ነው።
እሺ በቃ አረፍ በይ።
ሰላም ሰላም፣ ወደ ሀገር የቤተሰብ አባል ሆናችሁ እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ ሜላት ዶክተር ጋር ደውላ አንዳንድ ነገሮችን እያጣራች ነበረ። ሰላም ስታወራ ሰማች። ስለ እርግብ አሁን ነው ታወቀሽ እናቴ እያለች ስታያት ነበረ። ነገር ግን እርግብ ተጠራጥራታለች ማለት ነው። ሜላት ልጇ እንዳልሆነች እየተጠራጠረች ነው። ነገር ግን የዶክተር ጋር ደውላ ጠየቀችው። እርግብ እንደዚህ አሳሲያን ነገር እንደሌለበት አርጅክ ነገር እንዳለበት ምናምን ነገረሻ። ነገር ግን እየተጠራጠረች ዶክተሩ እንደው ጠየቀች። ከዛ እርግብ በጣም ፈራች። አክስቷ ጋር ደውላ አክስቴ በጣም ፈርቻለሁ፣ አላቅም ብቻ አይንቹም እያስፈራራች ነው በማለት ነገረቻት። ነገር ግን በጣም ተጨንቃለች ማለት ነው። ግን ጭንቀት ውስጥ ገባ። ዝም በይ ምንድን የሚያስፈራሽ ምናምን ብላ እየጨወችባት ነበር አክስቷ። አክስቴ ሀንቾ በጣም እያስፈራራች ነው ብላ ይዛ ልትወጋኝ እያሰበች ነበር። ነገር ግን ፈርቻታለሁ ያለ ምላስም ደግሞ ከሀንቾ ጋር በጣም ደስተኛ ነኝ ደስተኛ ሆናል። ሀንቾ አያቷም ስታገኛት በጣም ደስ ብሏል። አስቴር ደግሞ ሀንቾን እጅግ በጣም አድርጋ ነው የምትወዳት። ሰርግሽ እሳ ላይ መሞት አልፈልግም፣ ሰርግሽን አግብተሽ ማየት እፈልጋለሁ ምናምን እያለቻት ነበረ። ወይኔ ትዬ እኔ ላገባ ነው እያለች ነበር። ሜላትና ሀንቾ ደግሞ ሜላት ደግሞ ሀንቾን ያው ዝም ብዬ ከሚሄድ ሰላም እንድልሽ ብዬ ነው ፈሪ ይቅርታ ለመጠየቅ እሷ ጋር ሄዳ ነበረ። ነገር ግን ወይዘሮ ባጩ ደግሞ በጣም ተጨንቃለች ማለት ነው። እንግዲህ እርግብ ደግሞ ያው ሌላ ነገሮችን እያደረገች ነው፣ እንዳታጋልጥ ፈርታለች። እርግብ ምን እያደረግሽ ነው? ለምንድነው ሜላትን ገንዘብ የጠየቅሻት? ለምንድነው ገንዘቡን የወሰድሽ? የት ነው ያደረሻት? ምናምን እያለቻት እየጠየቀቻት ነበር። አይ ምንም ነገር ፈርቻለሁ፣ ገንዘብ ብላ ልሰራ ብላ አሁን እቺ ንግድ ልሰራ ነው ትከስራለች እያለች አንቾ አባታ ስለመጣች በጣም ደስ ብሏታል። አባቷ ከደሴ ተመልሷል ማለት ነው። ምላሴም ግን ስለ እርግብ ስታወሩ ለምንድነው እርግብ እንደዚህ የምጠላት ምናምን እያለ ወይዘሮ አስቴር እና ሰላምን እየጠየቀ ነበር። እርግብ ጋር እየሄደ አክስትሽ ትፈልጋለች ምናምን እያለት ነበር። እንዴት ለምን ፈለገችኝ እያላት ነበር።